ኢትዮጵያ ዘመናት የተሻገረውን የሃይማኖቶችን አንድነት ያለባት ሀገር ነች። ይህንን የሃይማኖትና ሕዝብ አንድነትን ጠብቆ ለትውልድ ማስተላለፍ እንደሚገባ የእምነት አባቶች ይናገራል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን በብዙ ማህበራዊ ጉዳዮች ላይ ጠቃሚ ምክሮችና ሀሳቦችን በሀገራዊ ጉዳዮች ላይ በንቃት መሳተፍ የሚታወቀው ሻለቃ አትሌት ኃይሌ ገብረስላሴ እዚህ ሰዓቱን ሰውቶ ከኛ ጋር ይገኛል። እንደምን አመሸህ ሻለቃ?
እንደምን አመሻችሁ።
አለን ይመስገን።
ደህና።
ያው እንግዲህ በተለይ ሀገር እንድትታረቅ ህዝብ አንድ እንዲሆን ከማንም በላይ በቀዳሚነት ስትንቀሳቀስ እንደነበረ ይታወቃል። ዛሬም እንግዳ አድርገን ስንጋብዝህ ይህን ምክንያት በማድረግ ነው። አንድነትና አብሮነት የሚለውን ጉዳይ እናንሳና ቀደም ሲል በብሔር ነበረ። አሁን ደግሞ ሃይማኖትን ሽፋን በማድረግ ሃይማኖትን መሰረት ማድረግ እንዲሸረሸር አንድነት እንዲናጋ የተለያዩ ስራዎች እየተሰሩ ነው እና ምንድን ነው እዚህ ላይ እየተደረጉ ያሉት ነገሮች? ይሄ ጭንብል ይሄ ካፓ ከየት መጣ? ሃይማኖቱ ጉዳይ
ያው እንግዲህ ምንድን ነው መሰለ፣ በፊትም ያው የብሔር ነገር እኮ የተነሳው በ60ዎቹ እነዋለልኝ የብሔር ጭቆና አለ። የብሔር ጭቆና ማንም በዛ ጊዜ አለ የለም፣ እውነት ነው ውሸት ነው ብሎ የጠየቀ የለም። መቼስ ያው በ60ዎቹ ያለ ነገር ያው የሰማኑ ባናየውም የሰማኑ ብዙ ነገር ነበረ። እንደውም አሁንም እኮ የኢትዮጵያ ፖለቲካ እያስቸገረን ያለን አሁን ከዚህ ካለው generation ጋራ የ60ዎቹ ሊጣጣሙም ስላልቻሉ ያም ደግሞ ይሁን አይባልም። ምክንያቱም የ60ዎቹ የነበረ ምናልባት ወደኋላ ሄደህ ብታየው ጓደኞቻቸው በእናትና በአባቶቻቸው ፊት እየተረሸኑ የመጡ ናቸው እና የዛ የብሔር ጭቆና ዋለልኝ ያንን ሲያራግብ እንግዲህ ብሔር ጭቆና ማን ብሔር ማንን ጨቆነ? እንግዲህ ይሄ እዚህ መጣና እዚህ አሁን አይተህ እንደሆነ እንግዲህ እንደው ብሔር ብለን ብንወስድ ባለፈው ጊዜ የነበረ ስልጣን ላይ የነበረ ነበረ። እንደው እውነት ለመናገር እንነጋገር ከተባለ እንደው የትግራይ ሕዝብ እውነት የብሔር ጭቆና አምጥቷል ወይንስ ደግሞ የትኛውን ብሔር ጨቁኖታል? አይደለም። መደብ አለ፣ መደብ አለ በየትኛው ማህበረሰብ ውስጥ ወይንም ደግሞ እንግዲህ ሲጀመር የዓለም ሕዝብ በአራት ነው የሚከፈለው፣ የጥቁሩ፣ የነጩ፣ የምናምኑ ተብሎ ነው እንጂ ብሔር የሚባል ነገር እኔ ማላምንበትም ማንም ያመነበት አይደለም። ቋንቋ ነው ያለው። ቋንቋ አለ። ቋንቋ ኦሮምኛ፣ አማርኛ፣ ትግርኛ፣ ጉራግኛ ሁሉም አይነት ቋንቋ አለ። ግን ብሔር የሚባለው ከየት የመጣ የተለጠፈ እንደሆነ of course እኔ ምልክ እነዚህ ነገሮች ምን ምን እያመጡ ነው እንግዲህ the last minute አዎ ብሔር ነው ሮጦ የሚሸገሸገው እዛ ውስጥ ነው። አንድ የሆነ የተሸነፈ አካል እንግዲህ ሀሳብ ከሌለው በጠረጴዛ ዙሪያ መፍታት ካልቻለ immediately የት ነው የሚሄደው? እዛ ብሔር ውስጥ ይገባል።
ብሔር ሽሩንቃ ውስጥ ይገባል።
አዎ ያ ደግሞ ብሔር ነኝ ብሎ የሚለው አካል ደግሞ ህብረተሰቡ በሙሉ እንዴት ሰርቶ ነው እንዴት ሆኖ ነው፣ እሱን በኋላ እንነጋገራለን። አሁን ግን ለእሱ እንሙትለት እንታገልለት እንበለው፣ ሌላውን ሁሉ ይነሳበታል። እንግዲህ አሁን ደግሞ ያ አደጋ አትለው ወይ ቀጨጫ አላቅም ብቻ ምን አለ ወደ ሃይማኖት መጣ። ይህም ተመሳሳይነት አለው። ለምሳሌ በሁሉም ሃይማኖት ውስጥ ያለ ተምሮ ወይም ተሞክሮ ወይም ደግሞ ስብከቱ እንደውም እኔ በእኔ ሃይማኖት ውስጥ ጠላትህን እኮ እንደ ራስህ አድርገህ ውደድ ነው የሚለው። ማን መክሯቸው ነው ይሄ አቃጥል፣ ይሄ ግደል፣ ይሄንን አድርግ አይደለም። ያ እዛ ውስጥ ያለ አጀንዳ የራሱን ቀርጾ target አለው። በነገራችን ላይ recently በሃይማኖቶች መካከል የነበሩት ነገሮች ብታያቸው both side ተመሳሳይ person ናቸው። ተመሳሳይ እንትን አላማ ያላቸው ሰዎች ናቸው። በእስልምናውም በክርስትናውም ሆነው እነሱ ያውቁታል። ምንድን ነው የሚያደርጉት መሰለክ? እኔ በዚህ እንደዚህ እመጣለሁ፣ በቤተ ክርስቲያን ጋር እየተሳደብኩ ሲሄድ ለምን ተሰደበ ብለህ አንተ ድንጋይ ወርውር፣ ከዛ እኔ እናንተ ቶሎ እንወጣለን፣ ሌላው ይጫረስ። ይሄ ነው system ና ሲሰራ የነበረው። እነዛ ግን ሁለቱም ሙስሊም አሉ፣ ክርስቲያን አሉ። ሁለቱም ግን ሌላ ዓላማ አላቸው። ያንን ነው ሲያሳኩ እና አሁንም ምንድነው እዚች ሀገር ላይ የሆነ ያለው? አንደኛ የብሔር መብትን ጠብቃለሁ ብሔር ነው no ማንም ጨቋኝ ብሔር የለም፣ ማንም ተጨቋኝ ብሔር የለም።
ተጨቋኝ ብሔር የለም።
ለኔ መደቦች አሉ፣ በሁሉም መደቦች አሉ፣ አሁንም አሉ፣ በፊትም ያሉ አሉ። ግን ሽንፈት ሲገጥማቸውና ወይንም ደግሞ ከእንትን ሲወርዱ immediately እኔ እኮ ለእናንተ ብዬ ስታገል ለእናንተ እንትን ብዬ ነው አልኩት። ምንም የማያውቃቸውን ከዚህ በፊት ያላያቸውን ጭራሽ ከመኖር በታች የሚኖሩትን ህብረተሰቦች ወዴት ያነሳሳቸዋል? ለሞት። The same is true እንደ በእንትንም ላይ ያየሁ በሃይማኖትም ላይ ያየሁ እንደሆነ ተሞክሮ የሚለው ሌላ ነው፣ ትምህርቱ የሚለው ሌላ ነው። ቅድም ነግሬሃለሁ፣ ጠላትህን እንደ ራስህ አድርገህ ውደድ በሚልበት ውስጥ ከየት የመጣ ነገር ነው ይሄም?
የትኛውም ሃይማኖት ደግሞ ስለ ሰላም ነው የሚሰብከው።
Exactly እስልምናውም እስልምናውም ራሱ ሲጀምር ሰላም ነው፣ ክርስትናውም የሚለው ይሄ ነው።
ኢስላም ሰላም ነው።
ኢየሱስ ክርስቶስ ግን እንግዲህ አሁን አንተም እኔም በምናውቀው በኃይልና በእንትን ቢሆን ኖሮ ያ ሁሉ መከራ ሲደርስበት ለምን መልስ አልሰጠም? ያደርገው እኮ ያ ማድረግ ይችል ነበረ፣ ይችል ነበረ።
በደንብ።
እንኳን የሮም የምን ወታደር ይቅርና ሌላውንም የእንትኖችን እያስነሳ አልነበረ እንዴ? የታመሙትን ምን እያሉትን።
የሞቱትን።
አዎ። ስለዚህ ይሄ ነገሮች በእውነት ለመናገር እኛ እንደ እንትን አላየናቸውም። በቃ ማን ነው እስቲ ለምን እንዴት ነው አሁን በሃይማኖት አንዱ በቃ እንትን ላይ ድንጋይ ሲወረውር፣ ወደ መስጊድ ላይ ድንጋይ ሲወረውር፣ ወደ ቤተክርስቲያን ላይ ድንጋይ ሲወረውር ወይ ለማቃጠል ሲመጣ ቆም ብሎ ለምን why እውነት አንተ የዚህ ሃይማኖት ተከታይ ነክ? የኔ ሃይማኖት እኔና አንተ የአባቶቻችን ወይም ሃይማኖት ማነው መጽሐፍ የማነው የቅዱሳን መጽሐፎች ይሄንን ይላሉ። ይሄንን መጠየቅ መቻል ብንችል እስካሁን የሁሉ መከራ አይደርስብንም። አሁንም እያየን ያለነው ነገር ቅድም ነግሬሃለሁ። ትላንትና የብሔር ነገር ብሔር ጭቆና አለ በሚል አማርኛ እኔ ይሄ ነገር ነው መጀመሪያ እያጠፋብን እያጠፋብን የመጣው። ያንን ሳንዘጋው ያንን እንትን ሳንለው ቁጭ ብለን ምሁራኖችም ምኖችም ተቀምጠው አለመወያየታቸው ለዛሬ ደረጃ ተደረሰ። ዛሬም እንግዲህ ከተወያየን አንድ solution ይመጣል ብዬ ነው የማስበው።
ምናልባት ኃይሌ እዚህ ሀገር ውስጥ ብቻ አይደሉም እነዚህ የማህበረሰብ አንቂ የሚባሉ አክቲቪስት የሚባሉ ነገሮች አሉ አይደል? የፖለቲካ elite ኡም እዛ የብሔሯን ካባ ደግሞ ቁጭ ያደረጓትና የዚህ የሃይማኖቱንም ካርታ መዘው የሚጫወቱ አሉ። ሌላው በውስጥ ብቻ ሳይሆን የውጭ ጠላቶች አሉ። ለምሳሌ የተጀመሩ ትልልቅ ፕሮጀክቶች በጣም ቀላል ምሳሌ ማንሳት የአባይ ግድብን ብቻ እናንሳና ሌሎቹን እንኳን ሩቅ ሳንሄድ እንዲህ እንዲህ አይነት ነገሮች አንደኛው ማተራመሻ ቤት ስራ ሰጥተውን ስንተራመስ እነሱ ምን ማድረግ እንዳለባቸው የሚያውቁ ሰዎች አሉ። እኒህንና ከውስጥም ከውጭም ያሉ ተናበው የሚሰሩ ኃይሎችን ከማስታገስ አንጻር ከማን ምን ይጠበቃል? መንግስትስ አይኑን በደንብ ከፍቶ በማየት ረገድ ምን ማድረግ አለበት? ህብረተሰቡስ ከማን ምን ይጠበቅ?
በጣም በጣም አሪፍ እንትን ነው። አሁን ትንሿ ነገር አልከኝ እንጂ ህዳሴ ግድብ በጣም ትልቅ ነገር ነው። በተለይ በተለይ ለመሰለ ለግብፅና ለሌሎች ሀገሮች የምታየው እኮ ነው፣ የህልውና ጉዳይ አድርገውታል።
ተደጋጋሚ ምሳሌ ስለሆነ ነው። እንደፍናለን።
አየህ አጀንዳቸው ይሄ ነው። ያችን ነገር ላለማድረግ የፈለገው መስዋዕትነት ይከፈላል። የኢትዮጵያ ህዝብ 115 ሚሊዮኑን ቢያልቅ ምን ከዳቸው? ውሃውን ነው እንጂ የሚፈልጉት። ስለዚህ ደግሞ ሁል ጊዜ ጠዋት ማታ እዚህ ውስጥ የሚሰጡ አጀንዳ አለ። ገንዘብ ደግሞ የማይሰራው ነገር የለም። ገንዘብ ሁል ጊዜ ምንድን ነው እንትን ወርቅ የጫነች አህያ የማትንደው ተራራ የላትም አይነት ነገር ነው። በቃ አንዳንዱም እየገባውም እያልገባውም ብዙ ነገር ውስጥ ይገባል። እኔ ግን ለዚህ ምን እናድርግ ለሚለው ነገር አሁን መንቃት መቻል አለብን። ልንነቃ ይገባል። ምንድን ነው ቆይ አጀንዳው ምንድን ነው? ቆይ እስቲ ይህን መስጊድ እናፍርስ፣ ይህንን ቤተክርስቲያን እናቃጥል ወይንም እናፍርስ ብሎኝ የመጣ ሰው ምንድን ነው አጀንዳ? መጀመሪያ ምን ፈልጎ ነው? የት ነበርክ ድሮ? እኔ እዚህ ስንት አንተ የት ነበርክ? ዛሬ መተክ እንዲህ እንዲህ የምትለኝ የሚል የሚጠይቅ። እኔ ምልክ አሁን ህብረተሰቡ መስጊድ ሲቃጠል ወይንም ደግሞ ሲፈርስ ክርስቲያኑ ነው ለምን ብሎ ማለት ያለበት። At the same time መስጊድ እንትን ቤተክርስቲያን ሲቃጠል ደግሞ ሙስሊሙ ለምን ብሎ ማለት አለበት። ይሄ ነገር consequence ኡ በሚቀጥለው የኔ ሃይማኖት እንትን የማይቃጠልበት ምን ምክንያት የለም፣ የኔ ደግሞ ጋር ረብሻ የማይነሳበት ምን ምክንያት ማለት መቻል አለበት። ህብረተሰቡ መንቃት ነው። መንቃት ማለት ምን እንደሆነ ታውቃለህ? ምንድን ነው አጀንዳው? እውነት በአሁኑ ሰዓት ኢትዮጵያ ያላት ችግር ምንድን ነው? ይሄ የህዳሴ ግድብ አለ፣ ይሄ የምታየው ነገር በጣም በርካታ ነገሮች አሉ። ውስጥም ውጭም ጥሩ ብላቸዋል። አክቲቪስትም ሊሆን ይችላል፣ ወይንም ደግሞ ተከፋይ ነው። ከከፈልከው እንደፈለገ ይለዋል። እንደፈለገ በሰራው ባጣላው ባጋደለው ልክ ነው የሚከፈለው። በቃ ምን who cares። ሌላው ምንም ምንም ችግር የለበትም እሱ።
የስንት ሰው ቤት እንደሚፈርስ አያውቅም።
አንደኛ ከመጀመሪያው እኮ እንግዲህ የኃጢአቶች መጀመሪያ ምንድን ነው? ገንዘብ ነው
የኃጢአት ስር ገንዘብ ነው።
አዎ ስር ገንዘብ ሆነ። አየህ ሁሉ ነገር ሆነና ለምን እንኳን የአክስቴ ልጅ አለች አጎቴ ልጅ አለ ወይ ደግሞ እኔ ዘመዶች ወንድሞች አሉ የሚል ነገር ጠፋ። ስለዚህ ካሁን እኛ ለዚህ እንተወና እኔ እዚህች በኢትዮጵያ በምትባል ጥላ ስር ተቀምጬ እዛ ከአሜሪካና ከአውሮፓ የሚቀሰቅስልኝ እሱ ደህና ዳቦውን እየገመጠ እኔ በዚህ በኑሮ ውድነት ተደባልቆ ከበፊትም በምንድን ነው በቤንዝል ላይ እንትን ማነው በእሳት ላይ ቤንዝል ማርከፍከፍ ባለበት ህይወት ላይ ለምንድን ነው ቆይ በእናትህ እኔ አልሰማህም እዛው ራስህ ጨርሰው እኔና ጎረቤቶቼ ግን የሆነ ደረጃ ላይ መድረስ አለብን። እንደውም በእኛ ሀገር ቤት አባባል እኮ ምን ይባላል መሰለህ፣ ከሩቅ ዘመድ ማነው ከሩቅ ዘመድ የቅርብ ጎረቤት የተሻለ ይረዳሃል። ስለዚህ ሁላችንም የምንረዳዳው እዛ ጎረቤት፣ ለአንተ ዘመድክ፣ ለአንተ ወዳጅክ፣ ለአንተ ብሔር የሚለውን ባላምንበትም ብሔርም ካልክ ቋንቋም ካልክ ጎረቤት ያለውን እሳት ሲቃጠል የሚያጠፋልክ፣ አደጋ ሲደርስልህ የሚወስድክ። ስለዚህ ይሄንን ህብረተሰቡ ማድረግ አለበት። ሌላው ደግሞ በመንግስት ብለኸኛል አይደል?
መንግስት።
መንግስት እኔ በጣም የሚገርመኝ ነገር አለ። ምንድን ነው ያልከኝ እንደሆን እንኳን መንግስትን የሚያክል ህገ መንግስት የተረቀቀና የተቀመጠ ያንን መተግበር ይቅርና አንድ ንጉስ እሱ ያወጣውን ህግ ቁጭ ብሎ በግድ ያስፈጽማል። ህብረተሰቡን እየቀጣ እየገረፈም እየገደለም ንጉስ እሱ በሚያወጣው ህግ ሰው ይተዳደራል።
አንድ ባወጣው።
አንድ ባወጣው። ይሄ ግን ኢትዮጵያ ውስጥ እንግዲህ በህገ መንግስት የኢትዮጵያ ህዝቦች በጋራ ሆኖ ላወጡት ለምንድን ነው መንግስት የማያስፈጽመው? ማስፈጸም አለበት፣ ግዴታ ነው። ለምን ያን ደግሞ ስታስፈጽም ምንድን ነው መሰለክ ሌላውን ያስተምራል፣ እንትኑም ደግሞ ይቀጣበታል፣ ይማርበታል ወንጀለኛው ተብሎ አይደለ እንዴ? ስለዚህ እኮ አንዱን ሳትጨርስ ሌላ የሚመጣው ለዚህ ነው። እና ሁላችንም ይህንን ማድረግ ከቻልን please please ነው የምለው አሁን ደጋግሜ፣ አያቅተንም። ደግሞ እኛ ኢትዮጵያኖች አንድ ላይ የመኖር ዛሬ የተፈጠመ እንደዚህ ሁላችንም አብሮ መኖር ቅብርጥሴ ስላልነው አይደለም፣ አውቶማቲክ ነው ህይወት። ማንኛውም በየትኛውም የኢትዮጵያ corner ብትሄድ ይሄ ነው። ቅድም እንዳልኩት አጀንዳዎች ግን አስቸግረውናል። አሁንም እንደው እንስራ ነው። ህዝባችን ችግር ውስጥ ነው ያለው። ተወት አድርጉን፣ ተወት አድርጉን። እኛ ህዝባችንን ወደ የተሻለ ኑሮ እንደው ህይወቱን እንታደገው። ኑሮውን ተውና ህይወት መታደግ ደግሞ ህዝብ እንዴት ነው እዚህ ሀገር መኖር የሚያቅትክ? ከዚህ በረሃ ቆርጠ South Africa ልኑር፣ ከዚህ ባህር ቆርጠ ከአውሮፓ ካልኖርኩ አሜሪካ ካልኖርኩ እያልክ የአሜሪካና አውሮፓ የኔ ሀገር ትሁን ብለህ እየተመኘ እዚህ እንዴ ህብረተሰብ ማነው ህዝቡ ይቅር ቢልህ እኮ ፈጣሪ ይቅር አይልም። ይሄንን ሳትፈጽም።
በጣም ትልልቅ ሀሳቦች ነው ያነሳናቸው። እንግዲህ ዋና ማጠንጠኛ ኢትዮጵያዊ ነው የሚሆነው። ኢትዮጵያዊነትን እንድናመጣ የሁላችንን ድርሻ እንወጣ ነው። በእውነት ጊዜህን ሰውተህ ማምሻን ከኛ ጋር ስላሳለፍክ አትሌት ሻለቃ ኃይሌ ገብረስላሴ በጣም እናመሰግናለን።
እኔም አመሰግናለሁ።
መልካም ምሽት።